እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይህንን የምታዩትን በጣም ቆንጆ ቀላል የድንች አርስቶ ነገር እንበለው ይህንን አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe አድርጋችሁ ደወሉን ተጫኑ። አንዳንድ comment ላይ የማየው ምነው ጠፋሽ የምትሉኛላችሁ። እኔ አልጠፋሁም፣ እየሰራሁ ነው። እናንተ ግን እየደረሳችሁ እንዳልሆነ ነው ያንን የሚያሳየኝ። ስለዚህ ደወሉን አልተጫናችሁም ማለት ነው። ደወሉን ካልተጫናችሁ በምሰራው ቁጥር እንትን notification አይመጣላችሁም። ስለዚህ ደወሉን ተጫኑ አዲስ የሆናችሁም። አሁን ወደ ቪዲዮ እንሄዳለን። ድንቻችንን እንደዚህ ካዘጋጀን በኋላ ለቅለቅ አድርጌ መልሼ እሳት ላይ ጥጄዋለሁ። ገንፈል እናደርገዋለን። እሺ፣ አሁን ይሄንን ጨው አንድ ማንኪያ ጨው ጨምርበታለሁ እና ግንፍል እናደርገዋለን። ትንሽ ትንሽ በሰል እስኪል። ድንቻችንን እንደዚህ ካዘጋጀን በኋላ ለቅለቅ አድርጌ መልሼ እሳት ላይ ጥጄዋለሁ። ገንፈል እናደርገዋለን። የጋለ መጥበሻ ላይ ዘይት እንጨምራለን። እኔ እንዳያችሁት በዛ ያለ ነው የምሰራው። ይህንን ድንች አስቀምጠን 2 ቀን 3 ቀን ፍሪጃችን ውስጥ ማለት ነው አስቀምጠን በጎን ፕሮቲን የሆነ ነገር ስንሰራ ምናምን እንትናችንን ሌላ ምግባችንን የካርቦሃይድሬት portion እንዲኖረው ማድረግ እንችላለን። በጣም የሚወደድ ጣፋጭ ነው። አሁን እንደ ድንቻችን መጠን የኔ በዛ ያለ ስለሆነ በዛ ያለ ዘይት ነው የጨመርኩት። ከዛ ብዙም ሳንጨነቅ ባይደቅም ነጭ ሽንኩርት፣ በዛ ያለ ነጭ ሽንኩርት እንደዚህ ሸርከት ሸርከት አድርጌ ከትፌዋለሁ። ከፈለግን ጦስኝ ከፈለግን ደግሞ ሮዝመሪ መጨመር። ነጭ ሽንኩርቴ ላይ ጦስኝ እኔ 2 የሻይ ማንኪያ የሚሆን ጨመርኩ። ጨው ቅድም ድንቹም ላይ ስለጨመርኩኝ አሁን ተጠንቅቀን እንዳይበዛብን። ጨው ማነው ድንች በእርግጥ ጨው ይችላል። ጨው ጨመርኩ። አሁንም አንድ ማንኪያ በርበሬ ከለሩን ያሳምርልናል እንጨምራለን። የምንፈልገውን ማጣፈጫ መጠቀም እንችላለን። ይሄ አሁን እስኪፈላ ድረስ ዘይቱን ብቻ ነው የምፈልገው፣ ግን የዘይቱ ቃናው በጣም ቆንጆ ጣዕም ለድንቻችን እንዲሰጥልን እናፈለዋለን። አሁን ይሄንን ትንሽ ፈላ እናደርገዋለን። አሁን እንደምታዩት ዘይቱ እየፈላ ነው። የነጭ ሽንኩርቱ ቃና በደንብ አድርጎ እየሸተተኝ ነው። ስለዚህ አጠፋለሁ። አሁን በቀጥታ ማጥለያ ላይ አድርጌ እንደነገርኳችሁ ዘይቱን ነው የምፈልገው። እንደዚህ አድርገን ቅመሙን ይሄንን አሁን በደንብ ቀስ ብዬ ድንቹ የበሰለ ስለሆነ እቀላቅለዋለሁ። እንደዚህ እያደረኩ እቀላቅለዋለሁ። እዩት፣ እንደዚህ የሚያምርና የተቀመመ ድንች ሆኖልናል። አሁን ይሄንን የ oven ውስጥ ማስገባበት ሳህን ላይ ያደርግና oven እናስገባለን ማለት ነው። አሁን ያዘጋጀነውን እዚህ ላይ እንጨምረዋለን። እንደዚህ አድርገን እያገላበጥን በኋላም በዛ ያለ እኔ እንደምታዩት እያገላበጥን በደንብ አድርጌ ቆንጆ color እስኪመጣ፣ የበሰለም ስለሆነ ቶሎ ነው በደንብ golden እስከሚሆን ድረስ እናበስለዋለን። Oven አስገባዋለሁ። ያው ሲበስል ደግሞ እናየዋለን። ከዛ በፊት ለከለሩም ለጣዕሙም ለቃናውም ትንሽ ጦስኝ ማለት ነው። ጦስኝ መጠቀም እንደኔ ስፈኔ አንዳንዴ ጦስኝ እጠቀማለሁ፣ አንዳንዴ የጥብስ ቅጠል እጠቀማለሁ። እንደነገርኳችሁ እየቀያየራችሁ ቃናውን እንደዚህ taste አድርጉ።